ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩ በክብር ጋብዛችኋለሁ ማለት ነው። እንዲሁም ይህን ቪዲዮ like ና share በማድረግ ብዙ ሰዎች ጋር እንዲደርስና ደግሞ የኔን ሀሳብ ተከትለው ብዙ ሰዎችም ቪዲዮ እንዲሰሩበት ስለምፈልግ share ና like በማድረግ ተባበሩኝ ይላለሁ። እንግዲህ ዛሬ የማነሳቸው የተወሰኑ ሀሳቦች አሉ። ምናልባት እነዚህ ሀሳቦች ጠንከር ጠንከር ያሉ ሀሳቦች ናቸው። ሁላችሁም እንድትረዱልኝ የምፈልገው በሌላ angle እንዳታዩት ወይንም ደግሞ ለአንዱ ሃይማኖት አድልቼ ወይንም ደግሞ የአንዱን ሃይማኖት ልቃወም ሳይሆን ትክክለኛ መሆን ያለበትን እኔን በተረዳኝና እኔን በገባኝ መጠን ነው ይህንን ቪዲዮ እየሰራ ያለሁትና ስለዚህ ምናልባት በተለያየ angle የምትመለከቱት ካላችሁ ከወዲሁ ይህንን ታሳቢ እንድታደርጉ እጠይቃለሁ ማለት ነው። እንግዲህ እንደሚታወቀው በኢትዮጵያ በእስልምናና በክርስትና እምነት መካከል እጅግ ብዙ ጊዜ አጨቃጫቂ ጉዳዮችን ስናይ ቆይተናል። የተለያዩ ሰጣ ገባዎችን ስናይ ቆይተናል። ግን ለምን የሚለውን ጥያቄ ሁላችንም በደንብ አድርገን ልናየውና ልናስብበት ልንነጋገርበት የሚገባ ጉዳይ በርካታ ጉዳይ ስላለ ነው ዛሬ ይሄን ሀሳብ ይዤ የመጣሁት። የመጀመሪያው ሀሳቤ ጠንካራ ሃይማኖታዊ ተቋም መመስረት ስጋቱ ምንድን ነው የሚል ነው። ጠንካራ እስላማዊ ተቋም መመስረት ለክርስቲያን ስጋቱ ምንድን ነው ነው። ጠንካራ ክርስቲያናዊ ተቋም መመስረት ለእስልምና ስጋቱ ምንድን ነው የሚሉት እነዚህን በሁለት angle ላይ የማነሳቸው ሀሳቦች ናቸው። ስለዚህ ይህንን ሀሳብ ሳነሳ በሁለቱም ሃይማኖት እንጂ አንዱን ሃይማኖት ወክዬ ወይንም አንዱን ሃይማኖት ተቃውሜ ሳይሆን በሁለቱም ለምንድን ነው ስጋት የሆነው፣ በእስልምናውም በክርስትናውም ይሄ ስጋት ይሆናል ወይ፣ ምክንያቱስ ምንድን ነው የሚለውን ለመነጋገር ነው። እንግዲህ እንደሚታወቀው የሙስሊም ማህበረሰቡ ጠንካራ የሆነ የመጅሊስ አመራር ለመምረጥ እጅግ በርካታ ፍትጊያ እየተካሄደ የሚገኝበት ሁኔታ ነው ያለው። በተለይ በመጅሊስ መካከል ያለው ያለመግባባት እንዲሁም ደግሞ ከሌላ እምነት ጋር ያሉ ሰዎችም በዚህ ውስጥ ጣልቃ የመግባት ጉዳይ ለምንድን ነው ስጋቱና ፍራቻው ምንድን ነው የሚለው በደንብ ልናየውና ልናስበው የሚገባ ጉዳይ ነው። እንደኔ ሀሳብ እንደኔ አረዳድ አንድ እስላማዊ ጠንካራ የሆነ እስላማዊ ተቋም መገንባት ለኦርቶዶክስ እምነት ተከታዮች ስጋት ሳይሆን ኩራት ሊሆን ይገባል። ወይንም አንድ የኦርቶዶክስ እምነት ጠንካራ ተቋም መገንባትና መመስረት ለእስልምናው ስጋት ሊሆን አይገባም። ለእስልምናው ኩራት ሊሆን ይገባል። ለምን ብላችሁ ጠይቁ። እኔ በደንብ የቻልኩትን ያህል በተረዳኝ መጠን ለማብራራት እሞክራለሁ። ለምሳሌ አንድ ጠንካራ እስላማዊ ተቋም ቢገነባ መጽሐፍ ቅዱስ በሚያዘው ማለቴ ቁርአን በሚያዘው ቁርአን በሚያስተምረው የሚከተሉና የሚሄዱ አመራሮች ቢቀመጡበት ትክክለኛ ለሃይማኖቱ ለእስልምና ተገዢ የሆኑ እስልምናን በደንብ የሚያውቁ ቁርአንን በደንብ የሚያውቁ መተዳደሪያ ነው። ቁርአን ማለት እኛ የሰው ልጆች በምድር ላይ ስንኖር ሙስሊም ሆነን ስንኖር የምንተዳደርበት ህገ ደንባችን ነው። ያንን ህገ ደንብ በደንብ አድርገው መረዳት፣ ያንን ህገ ደንብ መተግበር የሚችሉ እስላማዊ ተቋም ውስጥ ቢቀመጡ እነዚህ ሰዎች ለክርስትና እምነት ስጋት ሊሆኑ አይችሉም። በሌላ angle ስናየው ደግሞ አንድ ክርስቲያናዊ ተቋም ጠንካራ ተቋም ቢገነባ፣ ቢመሰረት፣ ቢቋቋም እዛ ላይ የሚቀመጡት በአመራር ደረጃ የሚቀመጡት መጽሐፍ ቅዱስን በደንብ የሚከተሉ ለሃይማኖቱ ጥልቅ እምነት ያላቸው መጽሐፍ ቅዱስ የሚያዘውን የሚተገብሩ ከሆኑ ለእስላም ስጋት አይሆኑም። ምክንያቱም በክርስትና እምነት ስንመጣ አንድ ሰው መጽሐፍ ቅዱስን ሲያነብ የሚያስተምረው የሚያስቀምጥለት መተዳደሪያ ደንብ አለ። ለምሳሌ አትስረቅ፣ አትግደል፣ አታመንዝር፣ ባልንጀራህን እንደ ራስህ ውደድ ይላል። የሌላውንም ሃይማኖት እንደ ራስህ አክብር ይላል። የሰው ሕይወት አታጥፋ ይላል። የእምነት ተቋሞቹን አትንካ ይላል። ይሄንን የሚተገብር ሰው ከመጣ ለእስልምና ስጋት ምን ይሆናል? ምንም አይሆንም፣ ስጋት አይሆንም። እንደውም ኩራት ነው የሚሆነው። ለምሳሌ በእስልምናው በመጅሊስ ብንሄድ አሁን መጅሊስ ላይ የሚቀመጡ ሰዎች ትክክለኛ ቁርአኑን የሚያዘውን የሚከተሉ ከሆነ ቁርአን ምንድን ነው የሚለው? የተቸገረን አብላ፣ እስላም ሰላም ነው፣ የሰላም መንገድ ነው። ሰው የሰውን ሕይወት አታጥፋ፣ አትግደል ይላል አይደለም?
የሌላን ሃይማኖት አጥፋ ይላል እንዴ እስልምና? አይልም። የሌላ ቤተ እምነቶችን አፍርስ አቃጥል ይላል እንዴ? አይልም። በዚህ የሚመሩ ሰዎች መጅሊሱ ላይ ቢቀመጡ ለክርስትና እምነት ተከታዮች ኩራት እንጂ እንቅፋት አይሆንም። ምክንያቱም የሚተገብሩት ቁርአን የሚያዛቸው ነው። በክርስትናውም የሚቀመጡ ሰዎች ትክክለኛ ሰዎች ከሆኑ ደግሞ የሚያስተምራቸው መጽሐፍ ቅዱስ የሌላውን እምነት አጥፋ ብሎ ስላልሆነ፣ ሰውን ግደል ብሎ ስላልሆነ ለእስልምና ስጋት ለምን ይሆናል? አይሆንም። ስለዚህ አሁን እያየን ያለነው በተለይ በመጅሊሱ አካባቢ የክርስትና እምነት ተከታዮችም የሚጽፏቸው ጽሁፎች አሉ። እሰጥ አገባ በፌስቡክ በዩቲዩብ ብዙ ተቃውሞ የሚያስነሱ አሉ። አያገባም። ይሄ የሙስሊም ማህበረሰቡ ነው። ይሄ የኛ የክርስትና አይደለም። እንደ ሀሳብ ሀሳብ ልንሰጥ እንችላለን። ከዛ ውጭ ግን ጣልቃ ገብተን ይሄን ነገር የመቃወምና የመከልከል አቅምም መብቱም የለንም። አንድ ሙስሊም አንድ ኦርቶዶክሳዊ ተቋም ልናቋቁም ብንፈልግ ወይንም ጠንካራ የሆነ የኦርቶዶክስ ተቋም ልናቋቋም ብንፈልግ ሙስሊም ጣልቃ ገብቶ እከሌ ነው መመረጥ ያለበት፣ እከሌ ነው መመረጥ ያለበት ብሎ የሚመርጥልኝ ሙስሊሙ አይደለም፣ እኔ ራሴ ነው የምመርጠው። ስለዚህ ይሄ ነገር በደንብ መሰራት ያለበት ጉዳይ ነው። አሁን ያስቸገረን ግን በየእምነት ተቋማቱ ያሉ ሰዎች በፌስቡካቸውና በዩቲዩባቸው እየወጡ የሚረጩት መርዝ ነው። አሁን ህዝባችንን ግራ እያጋባ ህዝባችንን መጥፎ ስሜት እንዲኖር የሚያደርጉ እነዚህ ናቸው። እነዚህን አረምና አቀንጭራ የሆኑ ከእስልምናውም ከክርስትናውም ውስጥ ያሉ የራሳቸውን ጥቅም ለማካበት፣ ኢትዮጵያን ለማፍረስ፣ ኢትዮጵያን በእርስ በርስ ግጭት፣ በሃይማኖት ግጭት ለመበታተን የሚፈልጉ ከእስልምናውም ከክርስትናውም አሉ። እነዚህን ሰዎች ነቅለን ማውጣት መቻል አለብን። እነዚህ አረም ናቸው። እነዚህን አረሞች ማጽዳት መቻል አለብን። እነዚህን አረሞች እያጸዳን ከሄድነ፣ ትክክለኛ ለቁርአን ተገዥ የሆኑ ሰዎችን በነዛ ቦታ እየተካን ካመጣነ፣ በክርስትናውም ያሉትን መርዝ የሚረጩ ሰዎች እያነሳነ ትክክለኛ በመጽሐፍ ቅዱስ የሚመሩ ሰዎችን እያስቀመጥን፣ ትክክለኛ ሃይማኖት አባቶችን እያስቀመጥን ስንሄድ በሁለቱ ሃይማኖት መካከል መስማማት ይመጣ። እስቲ እንደው አንድ ጥያቄ ልጠይቃችሁ። አሁን ባሉት አመራሮች በክርስትናውም በእስልምናውም በጠረጴዛ ዙሪያ ቁጭ ብለው እስኪ ምንድን ነው ችግራችን? የሃይማኖት ልዩነት ሊኖርን ይችላል። እንደ ድሮ እንደ አባቶቻችን ተዋደን መኖር ያቃተን ምንድን ነው ብለው በጠረጴዛ ዙሪያ ሲወያዩ አይታችሁ ታውቃላችሁ? አታውቁም። ስራቸው ምንድን ነው? ዩቲዩብ ላይ ይወጣል፣ ይሳደባል። ፌስቡክ ላይ ይወጣል፣ ይሳደባል። ለመሆኑ እንደው አንድ አማኝ አንድ ሃይማኖት አባት እንደው ዩቲዩብ እና ፌስቡክስ መጠቀም አግባብ ነው ወይ? በምን ሰዓታችሁ ነው ግን እንደው መጽሐፍ ቅዱስና ቁርአኑንስ የምታነቡት ብዬ ራሴን እጠይቃለሁ። ራሴን እጠይቃለሁ። የእውነቴን ነው። የትኛው ሃይማኖት ነው ወጥተህ ጥላቻን ስበክ ብሎ የሚያስተምር እንደው የትኛው ሃይማኖት ነው? ስለዚህ እነዚህን ሰዎች ማጽዳት መቻል አለብን። መሸፋፈን የለብንም። ሙስሊሞችን መሸፋፈን የለባችሁም። ክርስቲያንን መሸፋፈን የለብህም። መጥፎ ዘር የሚዘራን ሁሉ ለህግ ማቅረብ መቻል አለብን። ማውጣት መቻል አለብን። ትክክለኛ ሰዎችን በነዛ ቦታ ላይ መተካት መቻል አለብን። እኔ አንድ ነገር ልንገራችሁ። ምን እንደሚናፍቀኝ ታውቃላችሁ? ጆሮዬ ምን መስማት እንደሚናፍቅ ታውቃላችሁ? ከእስልምናውም የሃይማኖት አባቶች፣ ከክርስትናውም የሃይማኖት አባቶች፣ ከፕሮቴስታንቱም፣ ከካቶሊኩም፣ ከየትኛውም እምነት በአንድ ጠረጴዛ ዙሪያ ቁጭ ብለው የሚወያዩበት ቀን በጣም ይናፍቀኛል። ምንድን ነው ችግራችን? ሙስሊም ለክርስቲያን ስጋት ለምን ይሆናል? ክርስቲያን ለሙስሊም ስጋት ለምን ይሆናል? ፕሮቴስታንቱ ለካቶሊኩ ለምንድን ነው ስጋት የምንሆነው? ሰው የፈለገውን የማምለክ መብት አለው። ሰው የፈለገውን ሃይማኖት የመከተል መብት አለው። የፈለገውን ሃይማኖት ይከተል። ግን አንዱ በአንዱ ላይ የጥላቻ ንግግር፣ የጥላቻ ስብከት፣ ቤተ እምነቶች እስከ መቃጠል፣ የሃይማኖት አባቶች እስከ መደብደብ፣ እስከ መሞት ለምን እንደርሳለን? ምንድነው ችግራችን ብለው በጠረጴዛ ዙሪያ ቁጭ ብለው የሚወያዩበት ቀን በጣም ይናፍቀኛል የእውነት ለመናገር። ከዛም እነሱ መግባባት ላይ ደርሰው የሃይማኖት አባቶች ተግባብተው አንድ የሆነ መግለጫ ለኢትዮጵያ ሕዝብ የሚሰጡበት ቀን ይናፍቀኛል። እኛ አንድ ነን፣ ከዚህ በኋላ አንድ ነን። በሃይማኖት የምንጋጭበት ጉዳይ የለም። በሃይማኖት የምንጋደልበት ጉዳይ የለም። ሰው የፈለገውን ማምለክ ይችላል።
ሙስሊሙም ክርስቲያኑን መንካት የለበትም፣ ክርስቲያኑ ሙስሊሙን መንካት የለበትም። ተከባብረን ተዋደን ብንችል በጋራ እየሰራነ፣ ቤተ ክርስቲያኑን በጋራ እያነጽነ፣ መስጊዱን በጋራ እያነጽነ፣ የጋራ ስብሰባ እያደረግነ፣ የህዝብ ለህዝብ ውይይት እያደረግነ፣ አንድነታችንን እያጠነከርነ፣ ሁሉም በየሃይማኖቱ ጸሎትና ዱዓ እያደረገ ሀገሩን እንዲጠብቅ ማድረግ መቻል አለበት የሚል መግለጫ በጣም ይናፍቀኛል። ይህን ማድረግ እንዴት ይሳነናል ጎበዝ? ይህን ማድረግ እንዴት ነው የሚሳነን? እኛ የሰው ልጆች አይደለን እንዴ? ለምንድን ነው በመሬት የምንጣላው? እስኪ እንደው አንድ ጥያቄ ልንገራችሁ ልጠይቃችሁና፣ ለምሳሌ መስቀል አደባባይ አለ። በመስቀል አደባባይ ክርስቲያኑ የሚጣላበታል፣ ሙስሊሙ የሚጣላበታል፣ ፕሮቴስታንቱ የሚጣላበታል። እውነተኛ ቅን ከሆነ እኮ መንግስት እኮ ቅን ከሆነ ራሱ መንግስት ራሱ ከአዲስ አበባ ከተማ ወጣ ያለ ቦታ ለሙስሊሙ ሰፋ ያለ በጣም ትልቅ ሄክታር ስቴዲዮም ማሰራት የሚችል ሰጥቶ እንዲገነቡ ማድረግ እኮ ይቻላል። ስቴዲዮም ያለው፣ መዋኛ ገንዳ ያለው፣ ትልቅ ሱፐር ማርኬት ያለው ለሀገርም እድገት ነው። ለክርስቲያኑም በተመሳሳይ ሰፋ ያለ መሬት ወጣ አድርጎ ከከተማ ይስጣቸው። ጉባኤ ማዘጋጃ፣ የተለያዩ በዓላት ማክበሪያ፣ ስቴዲዮም ያለው በቃ በጣም ትልቅ ግዙፍ መስራት ይቻላል። ለካቶሊኩም ለፕሮቴስታንቱም መስጠት ይቻላል እኮ። ለምንድን ነው አንድ ቦታ ላይ እኛ የምንጋደለው? ፍቅር እኮ ቢኖረን አንድ ቦታ ላይ ሙስሊሙ ከሰገደበት ላይ ክርስቲያኑ ሂዶ ማምለክ ይችላል። ኦርቶዶክሱ መስቀል ካከበረበት ቦታ ላይ ሙስሊሙ ሂዶ ሊያፈጥርበት ይችላል። እኛ ፍቅር ካለን አንድነት ካለን ምንድን ነው ክብራችን የሚነካው ብለን መጠየቅ መቻል አለብን። እነዚህን ጉዳዮች መፍታት የሚችል ትክክለኛ የሃይማኖት ተቋም ያስፈልገናል። እውነት ለመናገር ጠንካራ የእስልምና መጅሊስ ያስፈልጋታል። ለክርስትናም ጠንካራ የሆነ ራሱን የቻለ የኦርቶዶክስ እምነት ተቋም ያስፈልገናል። የእነዚህ ተቋማቶች መጠንከር አንዱ ለአንዱ የሚደጋገፍበትና የአንደኛው ሃይማኖት የሚበደልበት እየቀረ የሚሄድበት እንጂ ስጋት የሚሆንበት ጉዳይ የለም። ይሄ በደንብ ሊሰመርበት የሚገባ ጉዳይ ነው። ከሁሉም በፊት ግን በእስልምናውም በክርስትናውም ተሰግስገው ያሉትን ሆዳም ዝተቶች ነቅለን ማውጣት መቻል አለብን። እነዚህ አረም ናቸው። ለኢትዮጵያ ሕዝብ በሽታ ነቀርሳ ናቸው። እነዚህን ሰዎች ለሕግ ማቅረብ መቻል አለብን። መቃወም መቻል አለብን። ትክክለኛ ሃይማኖት አባቶችን መምረጥ መቻል አለብን። መጅሊስም ሲመረጥ ትክክለኛ ሃይማኖት አባት መመረጥ አለበት። ክርስቲያንን የማይበድል፣ ክርስቲያንን የማይገፋ፣ የሌላውን እምነት የማይገፋ፣ እንደውም ተቀራርቦ የሚሰራ፣ እንደ እህት እንደ ወንድም፣ በቃ እንደ ኢትዮጵያዊነት እንደ ወንድማማችነት ቀርቦ ምንድን ነው ችግር አለ ወይ፣ ያነሰ ካለ የሚሞላ፣ ያልተጨረሰ ቤተ ክርስቲያን ካለ የሚያስጨርስ። ከክርስትናውም በተመሳሳይ ነው የሚያስፈልገን። ከሙስሊሞች ጋር አንድ ሆኖ የሚሰራ፣ ልዩነት ሳይኖር፣ ያላለቁ መስጊዶች ካሉ ተባብሮ የሚጨርስ፣ በፍቅር የሚኖር፣ አብሮ የሚበሉ የሚጠጡ የሃይማኖት አባቶች ከክርስትናውም ከእስልምናውም ከፕሮቴስታንቱም ከዋቄ ፈታውም ከምኑም ከምኑም ቁጭ ብለው በየወሩ አንድ ቀን እንኳ ተሰብስበው በልተው ጠጥተው ለሀገራቸው በየሃይማኖታቸው ዱዓ ጸሎት አድርገው የሚኖሩ የሃይማኖት አባቶች ነው የሚያስፈልገን። ይሄ የማንንም ጫት ቃሚ ወጠጤ የግል ጥቅሙን ለማሳደድ የተነሳ ወደ ሃይማኖት ተቋም መምጣት የለበትም፣ መምጣት የለበትም። ይሄ የፌስቡክ ጦርነት የሚያካሂዱ፣ በፌስቡክ መርዝ የሚረጩ፣ በዩቲዩብ መርዝ የሚረጩ ሰዎችን ወደ ሃይማኖት ቦታ ላይ መምጣት የለባቸውም። በሩቁ እነዚህን ሰዎች መቃወም መቻል አለብን። ስለዚህ ይሄን ለማለት ነው። ይሄን ሀሳቤን የምትደግፉ እንደዚህ አይነት ቪዲዮ ስሩ። እውነት እኔ ለምሳሌ አምስት ሰው ከለወጥኩበት፣ አምስት ሰው አዳምጦኝ ትክክለኛ ሰው ከፈጠርኩበት ለእኔ ትልቅ ነገር ነው። ሌሎቻችሁም በተመሳሳይ እንደዚህ አይነት ቪዲዮዎች መሰራት አለባቸው። ስለ አንድነት መስበክ መቻል አለብን። ሀገራችንን መጠበቅ መቻል አለብን። ከዚህ ጀምረን ነው ሀገራችንን የምንጠብቀውና ስለዚህ ይህን መልእክት ለማስተላለፍ ነው። ትንሽ ቪዲዮ አስረዝሜባችኋለሁ። በተረፈ አብሬያችሁ የቆየሁት እኔም ጆሲ ነበርኩ ከጆሲ ሚዲያ። ይህን ቪዲዮ share like አድርጉት። ብዙ ሰው ይየው፣ ብዙ ሰው ይመልከተው። ስህተት ካለ ወይንም ስናገር የተሳሳትኩት ያጠፋሁት ካለ ግን ምናልባት በንግግር መሀል ብዙ ስህተቶች ሊፈጠሩ ይችላሉ። እጅግ በጣም ይቅርታ ጠይቃለሁ። ጥፋት ካጠፋሁ፣ የተሳሳትኩት መባል የሌለበት ነገር ብዬም ከሆነ ደግሞ ይቅርታ ጠይቃለሁ። በተረፈ ደህና አምሹልኝ። በሌላ ቪዲዮ ተመልሰን እንገናኛለን። Bye bye።